ከተሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ። ለምሳሌ እኔ አሁን ሌላ ወንድ ጋር ሄዳ ነው፣ ሌላ ቦታ ሄዳ ወልዳብኝ ነው፣ አግብታብኝ ነው ምናምን ነገሮች አሉ በጣም የሚከብዱ። ገብቶሃል አይደል? እምልህ ለምን ከምን አንጻር እንደሆነ ገብቶሃል። ልብ ትልቅ ስለሆነ ያን ልብ ይዘህ አሁን የኔ ልብ ያንን ቢል አይገርምም ወይ የፍቄ ልብ ያንን ልብ ቢል አይገርምም። ገብቶሃል? ከዛ ልብ አንጻር ነው የምጠይቅህ እና እንዴት ነው አይ አብሬ አልኖርም የሚያሰኝ ነገር የመጣው ወይም ማናውቀው ነገር አለ? ያው public ስለሆነ ነው። እና ያኔ ጥያቄ ፈጥሮብኝ I don't think there is something ነው ያልኩት ማለት እንጂ ይሄ ልብ ይሄንን ልጅ ይሄ ልብ ይዞ እንዴት ነው ይቅርታ አድርጎላት አብሯት የማይኖረው የሚል ነገር አለ። አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ይኸውልህ የ social media ነገር ምናልባት ታውቀዋለህ ብዬ አስባለሁ፣ ትከታተላለህ። የሁላችንም ስም ሰሞኑኛ ይነግሳል፣ ሰሞኑኛ መልአክ ትሆናለህ። Okay፣ ሰሞኑኛ በጣም መልአክ ነው። ሀብታሙ በዚህ ሰዓት መልአክ ነው። ሮሃማ በዚህ ሰዓት መልአክ ናት ለኢትዮጵያ ሕዝብ ወይም ለ social media። ከሳምንት በኋላ ወይ አንተ ሰይጣን ትሆናለህ ወይ እሷ ሰይጣን ትሆናለህ። So ይሄ ጊዜያዊ ነገር እንደሚያልፍ አውቀህ፣ ለምሳሌ ብዙ ኢሞሽኖች አሉ፣ ብዙ ኢሞሽኖች አሉ እና ይሄ ጊዜያዊ ነገር ያልፋል። በዚህ ሰዓት እንደውም በቃ አይ አብሬ ኖሬ ይሄንን ህዝብ የሆነ ነገር የሚረዳን ከሆነ ለቤታችንም ለኑሯችንም ለ life ኣችን ማንም ሰው ካለበት ነገር ይሆናል እንደዛ ቢሆን ይሻላል ብለህ ውስጥህ ሳያስብም ወይ የሚል ጥያቄ ነው። አመሰግናለሁ።
ተሙዬ thank you። ሀብትሽ አልደራረብብህም። የተሙን ጥያቄ ትመልሳለህ። በመሀል እኔም ካለኝ እመጣና ጨምራለሁ። ግን አሁን የተሙ እንትን ላይ ምናልባት እኔም እንደ በደንብ አያይዘን እንድትመልስልኝ የምፈልገው ባለፈውም ስትናገር ከነበረው አንጻር ከራማ ጋር ያለያችሁ የገንዘብ ፍላጎት ኩላሊት ሌሎች ሰዎች የታመሙ ሰዎች ጋር እሷ እየሄደች ለመስራት ስለፈለገች ነው የሚለው እሳቤ አለ። ምናልባት ያ ችግራችሁ ቢፈታ እሷም ወደዛ ስራ ባትገባ የገንዘቡ ችግር ከሆነ individual ሁላችሁም ከሆነ አንድ ላይ ሆናችሁ ችግራችሁ ቢፈታ አብራችሁ ብትኖሩ የሚለው አብሮ ከተሙ ጥያቄ ጋር እሱንም አንድ ላይ እንድትመልሰው። ምክንያቱም ያለያያችሁ ጉዳይ already እሷ ገንዘብን ፍለጋ ነው ከኩላሊት ታማሚዎች ጋር ኮሚሽን እያስኩ ልስራ ብላ ሄደችው ብለህ ስላልክ የነበረ አሁን ህዝብ ፊት ለፊት መታችሁና ችግርም ከሆነ ገንዘብ ተናግራችሁት አብሮ መኖሩን ለምን አልፈለጋችሁት? ይሄንን አያይዘህ መልሰው የተሙ ጥያቄ ባለበት ላይ።
እሺ፣ በመጀመሪያ አንደኛው እሱ ነው፣ አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያን ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው ሀብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት እንደዛ ራሴን ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለም፣ ሚዲያ ላይ ማውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር፣ አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው፣ አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳቴን ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር፣ ትልቁ አንደኛው ይሄ ነው።
ግን ሀብትሽ እኔ በጣም ይቅርታ፣ አሁን ካልከው አንድ ጥያቄ እሺ ተሙ ልስጥህ። እኔ ጋር ያለው ጥያቄ እንደሚሆን እርግጠኛ ነኝ።
እሺ፣ አይ ይቅርታ ሀብትሽ፣ እንትን ለመመለስ ለመከራከር አይደለም፣ ያው ጥያቄ ነው አሁንም ማነሳው። አሁን ለምሳሌ አሁንም ሁለት ጥያቄ ነው። አንደኛ ሰይፉ ጋር ባለው ማታም አውርቼዋለሁ። Life ከቆመ ከተለያያችሁ ምናልባት የ marriage ምናምናችሁ እንትን ላይቆም ይችላል። ሰርተፍኬታችሁ ወይም divorce እንትናችሁ system ኡ ስላትገቡ process ኡ ላትገቡ ትችላላችሁ። እና የመጀመሪያው ጥያቄ እሷ ሰይፉ ጋር የምትቀርብ ከሆነ እና አንተ ቀርበህ interview ማትሰጥ ከሆነ ወይም ገብተህ defend ማድረግ የማትችል ከሆነ ሰይፉ ጋር ታዲያ መቅረብህ ምንድን ነው ጥቅሙ? አንደኛው። ሁለተኛ ነገር ለምሳሌ ቴሌግራም ሲባል ለምሳሌ ብዙዎቻችን ስንጣላ በ emotion ማንም ሰው፣ አንተን እያልኩ አይደለም፣ ምሳሌ ነው የምወስደው። ማንም ሰው መልአክ መሆኑ ነው መታየት የሚፈልገው። እሷንም ብታመጣት እሱ እንዲህ እንዲያደረገ ነው። አሁን ለምሳሌ proof የሌለው ነገር ሰው ወዲያው ይታጠፍና እሷን ይጠላል። እሷ ደግሞ የሆነ ነገር ብታወራ proof ከሌለው አንተን ይጠላል። እሷም አሁን ወጥታ ለምሳሌ እሱም ከሌላ ሴት ጋር አይቼዋለሁ ካለች እንደዚህ ነው የሚገለባበጠው ታሪኩና አሁን የሆነ ሰው አምጥቶ በውስጥ ነው ይሄን ልጅ ለመፍረድ already public ስላላችሁ ፍርድ ያምጣ ቢባልና proof ያምጣ ቢባል ያ የምትለው የቴሌግራም ጽሁፎች ወይም በጣም ትክክለኛ tangible የሆኑ ነገሮች አሉ። ነገ አቅርብ ቢል የሆነ ሰው ቢጠይቅ ለምን እሷን ሰው መውቀስ ስለሚጀምር ማለት ነው። ምናልባት እንዲህ ሲባል አሁን ሰው ጥያቄ ያነሳው እሷ በሌለችበት ቴሌግራም የነበራት ድራማ ኦ ይምጣ ወይም ደግሞ እኔና defend አድርጌ proof ኡ ምን አለ ቢባል ማቅረብ ትችላለህ ወይ?
እሺ፣ በዚህኛው ምላሽ ልስጥ ተሙ። አሁን በዚህ በቴሌግራሙ እንዳልኩ ከሆነ ከእኔ ይልቅ የእሷ የሀገሯ ልጅ ነች፣ ፍሬ ትባላለች። የአንድ ሀገር ልጆች ናቸው፣ የአንድ አካባቢ ልጆች ናቸው። እሷ እንደ አጋጣሚ የሆነ live ቤት ገብታ እኔ እንደውም አላወራሁትም ነበር ይሄንን ርዕስ፣ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው፣ እሷ ካወራች በኋላ ነው። ከኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ምንድን ነው ብላ ስጠይቃት አይ በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው እንግዲህ 3 ቀን ያደረችው ጓደኛዋ ጋር live ላይ ሁላ ተናግራለች ጓደኛዋ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ኦ ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል? ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። እኔ ጋር ተጣልታ ሌላኛዋ ቤት ሄደችና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
Okay። አዎ፣ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል
ሰሙዬ ምናልባት ከይቅርታ ጋር እኔ ምን መሰለ ባለፈውም ስጠይቀው ያው እሷ መታ defense የማታደርገው ወይ እሷ የማትከላከለውን ጥያቄ እኔ እሱ መመለስ የሚችለውን እና እሱ ላይ ያለኝን ጥያቄ አሁን እንዴት ይሄ አሁን የጠየቀው ጥያቄ መሰረታዊ ጥያቄ ነው። ያው ሌላ ነገር ቢኖር ነው እንጂ ይቅርታ እየተጠየቅ ለምንድን ነው የሚለው እሱ መሰረታዊ ጥያቄ ስለሆነ ነው ያነሳው። ለምን እኔ አሁን እንዲህ አይነት deep የሆነ ነገር ካለ ይሄ መሰረታዊ ነገር ነው። እሷን መመለስ ያለባት መከላከል ያለባት አይ ይሄ አይደለም ነው። ምክንያቱም እነዚህ ልጆች ትናንትና እዛ ጋር ተንበርክካም እሱም በተቀመጠበት ይቅርታ ተባብለው የዘጉት case ስለነበረ ያ ነው። እኔ ግን ምንድነው ጥያቄ የነበረ ለሱ እሷ አልጠየቀችኝም ወይም ሽማግሌ መጣ ሽማግሌ በኢትዮጵያ ባህል by the way ብዙ ጊዜ ሴት ልጅ ሽማግሌ አትልክም። ከቤት ብትወጣ ወንድ ልጅ ነው ተመለሺ ብሎም ሽማግሌ የሚልከው አስታራቂም የሚልከው። ምክንያቱም ይሄ እንደ ባህላችንም እንዳለንም ነገር እሳቤ ማለት ነው። እሱን ሀብትሽ እንደው ስሜታዊም ሆነ ቢሆን በነገሩም ተናደህም ቢሆን ብዙዎቻችን ጋር ተጣልተን እናውቃለን። ይሄን ጥያቄ የምጠይቅ ያንተ ስለሆነ ነው። አሁን የራማን ጥያቄ እንዲያርጋለች እንዲህ ብላለች ብትለኝ ስለሌለች አንተ የምትነግረንን ብቻ እንደባለፈው ተቀብለን ሸክም ነው ይዘን የምንሄደው። ብትመጣ ደስ ይለኝ ነበረ። ብትኖር እዚህ ጋር ይሄ ለአውጫጭኝ ሳይሆን ወደ እናንተ ሰላም የምትመጡበት ይሄ ሁሉ ሰው እዚህ ጋር የተቀመጠው እንደው መልካሙ ነገር እንዲሆን በዝምታ ውስጥ ያለ ነገር አንዳንዴ ከባድ ነው፣ የሚፈነዳ ፈንጂ ነው። ልክ አሁን መናገር ስትጀምር የሚመጡ ታሪኮች።